አቋማችሁ ምንድነው? ብዙ ይባላል፣ ስለ ዳራችሁት፣ ስለ ሰርግ ይወራል፣ ስለ ለቅሷችሁ ብዙ ይባላል። ምንድነው መልሳችሁ? ልንመልስ ይገባል። እኔ አንድ ታሪክ አንድ ኪታብ ላይ ያገኘውና እኔ ታሪኩ በልጅነት እንደ ቀልድ የምሰማው ታሪክ ነው፣ እናቶች የሚያጫውቱ። ግን አንድ ትልቅ የአንድ ኢማም ታሪክ ኪታብ ላይ ያገኘሁትና ለእናንተ ላካፍላችሁ። ነገሩ ምንድነው? ሐማድ እብኑ ሰለማ የሚባል ሰውዬ ምን ይላል? ባዓ ረጁሉን አብደን ወቃለ ሊልሙሽተሪ፣ አንድ ሰውዬ አንድን ባሪያ፣ ይህንም መጥፎነት የሚናገር ታሪክ ነው፣ እንዴት ህዝብ እንደሚያቆራርጥ። ለአንድ ሰው ሸጠለትና ለገዛው ሰውዬ ምን ብሎ አለው? ለይሰ ዐለይሂ ዐይቡን ኢላ ነሚማ፣ እንዲሁ ምንም አይብ የለበትም፣ ጠንካራ ሰራተኛ ነው፣ ጎበዝ ነው፣ ግን ነማም ነው አለ። ነገር ግን ትንሽ ያዳርሳል አለው። የገዛውም ሰውዬ ትልቅ ትኩረት አልሰጠውም። ረዲቷል፣ ወድጃለሁ አለ። ከዛ በኋላ ይህ የተገዛስ ባሪያ ቤት መኖር ጀመረ። አንድ ያቺ በሽታው ተነሳችበትና ስራ ባልየው ሲሄድ ለሚስቱ ምን አላት? አንቺ ሆይ አላት፣ ባልሽ እኮ አንቺን ይጠላሻል፣ ሊፈታሽም እየተዘጋጀ ነው፣ ሊፈታሽ ነው። ስለዚህ አንድ ነገር ልንገርሽ አላት። እዚህ አናት እዚህ ጀርባው ጋር ሂጂና ማጅራቱ ጋር ቁረጭ እንትን ጸጉር አንድ ሁለት አምጪልኝና በቢላ ቆርጠሽ ድግምት ልድገምበትና ያን እንዲወድሽ አደርጋለሁ፣ እችልበታለሁ ድግምት አላት። እሷ ደግሞ ትዳሬ ነው ብላ እሺ ብላ ተቀበለችው። ባልየው ሲመጣ ደግሞ መጣና ምን አለው? ኦ ጋሸዊ ጉድ እየሆኑ ነው አላቸው። ምንድነው አለው። እንዴ ባለቤቱ እኮ ሌላ ውሽማ ይዛለች፣ ውሽማ ይዛለች። አዎ እንዲያውምስ ልትገል ታስባለች አለ። እኔን ልትገለኝ? አዎ ካላመንከኝ ፈተና ማለው የተኛ መስል አውቀ ተጋደማል። መጣ ልታርድ ስትል ታያታለህ። ይቺ ምስኪን ከተኛበት ጸጉር ቆርጣ ልታስደግም አይደል? ቢላዋን ይዛ ሄዳ አንገቱ ጥግ ስትደርስ አሃ አለና ነቃና የሰውዬ እዛው ላይ ይገላታል። እሷን ገደለ ሲባል የሷ ጎሳዎች ይመጡና እሱን ይገላሉ። እሱን ገደሉ ሲባል የነሳ ጎሳ መጣው እነዛን ይገላሉ። በሁለቱ ትላልቅ ጎሳዎች መሃል ከባድ የሆነ የማይበርድ ጦርነት ተነሳ። በማን ምክንያት? بهذا النمام። ነማሞች የሙስሊሙን አንድነት የሚበታትኑ የሚቆራርጡ መሬት ላይ ድርቅ መከራ የሚያመጡ ናቸው። አንዴ በበኒ እስራኤል ዘመን በነቢዩላህ ሙሳ ዘመን ድርቅ ጠፋ። ነቢ ሙሳ አለይሂ ሰላም ህዝቦቻቸውን ይዘው ወጡና ዱዓ ሊያደርጉ ዱዓ አደረጉ። ነቢዩላህ ሙሳ አለይሂ ሰላም ዱዓ ሲያደርጉ አላህ Subhanahu Wa Ta'ala ዘንብባል። ከዛ ወህይ ያወረደላቸው فأوحى الله تعالى إليه إني لأستجيب لك ولمن معك፣ ላንተና እኮ አብራችሁ ትላላችሁት استجابة እሺ ያላልኳችሁ አለ አላህ። وفيكم نمام قد أسر على النميمة፣ ከናንተ መሃል አንድ ነማም አለ ነገር ማዳረስን የሥራ ዘርፉ አድርጎ ያዘ፣ ሙጭኝ አድርጎ በሱ ምክንያት ነው ዝናብ ያላወረደው። ነቢ ሙሳ አለይሂ ሰላም ምን አሉ? قال موسى ربي يا ربي من هو፣ ማን ነው ይሄ ሰውዬ? دلني عليه حتى أخرجه من بيننا፣ ንገረኝና ላስወጣው ከማላችን በሱ ምክንያት በድርቅ እንሞት እንዴ? አላህ Subhanahu Wa Ta'ala ምን አለ? ያ ሙሳ እኔ አላጋልጠውም፣ ግን እንዳለ ቶብቶ አብሯችሁ ይቶብት በውስጥ እኔ ዝናብ አዘንባለሁ አለ። ያ ሰው ቶበተ፣ አላህ ዝናብ አዘነበ። ስለዚህ ነማሞች መሬት ላይ ድርቅን ነው የሚያመጡት፣ መከራን ነው የሚያመጡት። ሰውን የሚያለያዩ ሰዎች የሙስሊሙን አንድነት ይሸነሽኑታል። ስለዚህ ነሚማ ይሄ ነገር ማዋሰድ የሚባለውን በትልቁ ልናወግዘውና ልንታገለው ይገባል ለማለት ነው። የመጀመሪያው ነጥብ እንዳየነው ነሚማ ነው፣ ነገር ማዋሰድ። ሁለተኛው ነጥብ ምንድነው? አልጊበቱ። ጊባ ማለት ምንድነው ትርጉሙ? ሰውን ማማት ማለት ነው። ተግባባን? ጊባ ነሚማ ማለት ታሪፉ ምንድነው? ስለኔ አንድ ሰው ሌላ ነገር ይናገራል፣ ያን አምጥተህ ስትነግረኝ ነሚማ ይባላል። አላህም ለዛ ነው ቁርአን ላይ መሻኢም ቢነሚም ብሎ ነው የገለጻቸው። ጊባ ግን ማለት እኔ እናንተ እንቀመጥና ወይም አንቺና እኔ እንቀመጥና ስለ አንድ ሰው ማውራት፣ እከሌ እኮ እንዲህ ብሎ እከሌ ተፋቶ። በተለይ አሁን በዘመናችን የሚያሳዝን ነው። እናቶች ቡና ብለው ይቀመጡና አልጀዚራ ላይ የማይነገር ዜና ነው እዛ ላይ የምትሰማው። ቁም ነገር እከሌ ተፋታች፣ እከሌ አገባ፣ እከሌ አሜሪካ መጣ፣ እከሌ እንዲህ ብሎ፣ እከሌ በእንትን የሞተው አሉ። ማትሰማው ወሬ የለህም። የሙስሊም ስጋ ሲበላ ታያለህ። ነቢዩም ሰለላሁ ዐለይሂ ወሰለም ይህ ጊባ ሰውን ማማት ከባድ ከመሆኑ የተነሳ ራሳቸው ሳይጠየቁ ነበር ያስተዋወቁት። أخرجه مسلم من حديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم أتدرون ما الغيبة قالوا النبي صلى الله عليه وسلم ህሜት ምን እንደሆን ታውቃላችሁ እንዲ አሉ።
ራሳቸውን ያስተዋወቁት። ቃሉ አላሁ ወረሱሉሁ አዕለም፣ አላህና መልእክተኛ ይወቁ አናቅም አሉ ሰሐቦች። ነቢ ስ ሰለም አሉ ቃል ذክሩከ አኻከ ቢማ የክረሁ፣ ወንድምህን በሚጠላው ነገር በሌለበት ማንሳት ነው። ሰሐቦች ተገረሙ። እንዲህ ሰውየው መጠጥ ሊጠጣ ይችላል አይደል? አንተ ጠጭ ይጠጣል እኮ ብዬ ብናገር የሚለው ሐሳብ መጣባቸውና ቃል አረአይተ ኢን ካነ ፊ አኺ ማ አቁል፣ አንተ ያላህ መልእክተኛ የምናገረው ነገር ወንድሜ ጋር ያለበት ቢሆንሳ? ተግባባ? አሁን ይጠጣል ብዬ ስናገር በእርግጥም ይጠጣል፣ ይሄ ቢሆንስ አሉ። ቃል ኢን ካነ ፊህ ማ ተቁል፣ የምትለው ነገር ካለበትማ ፈቀድ እግተብተሁ፣ አማሁ ማለት እኮ ይሄ ነው። ወኢን ለም የኩን ፊህ፣ እሱ ዘንድ ከሌለማ ፈቀድ ባሀተሁ፣ ቡህታን ነው የሚባል፣ ለጠፍክበት ነው የሚባል፣ ቀጠፍክበት ነው የሚባል። ተግባባ? ጊባ ማለት ሰውየው የሚሰራው ከባሉ ጋር ተፋቶ ሊሆን ይችላል፣ ስለዛ መናገር ማለት ነው። ተፋታ ሊሆን ይችላል ወይ የሆነ ነገር ሆኖ ሊሆን ይችላል። ስለሚሰራው አንድ ጉድ እኔ እናንተ ቁጭ ብለን ካወራን አማው ማለት ያንን እኛ የምንለየው ለዛ ይሰራው ይለዋል። አንዳንድ ቦታ ስታስቆማቸው እኮ የሚሰራው ከሆነ ነው እኮ አማው የሚባለው። ስጋውን በላው የሚባለው እኮ የሚሰራው ከሆነ፣ ካልሰራውማ ቀጠፍክበት ነው የሚባለው፣ ዋሸህበት። ግልጽ ነው ኢንሻአላህ። ስለዚህ አላህም Subhanahu Wa Ta'ala የጊባ የህሜትን ከባድነት መጥፎ ከመሆኑ የተነሳ ሙስሊሞች ሊረሱት በማይችሉ ምሳሌ ነው የገለጸው። ተግባባ? አላህ ሱብሓነላህ ቁርአን ስታነቡት ይገርማችኋል። ወላ የግተብ ባዕዱኩም ባዕዳ፣ ከፈሏችሁ ከፈሎችን አይማ። አዩሂቡ አሐዱኩም፣ አንዳችሁ ይወዳል እኔ የእኩለ ለሕመ አኺህ መይተን፣ ወንድሙ ስጋ ሙቶ ብላው ቢባል ይወዳል? ሹፍ እንዴት ጸያፍ እንዳርጎ እንደመሰለው አላህ የወንድም ስጋ ሙቶ ያ አላህ ፈከሪህቱሙ ትጠሉታላችሁ አውቃለሁ። ፈተቁላህ አላህንም ፍሩ። እንዲህ ከሆነ ሰዎችን አትሙ። የወንድም ሰውን አማ ማለት ስጋውን ሸንሽነ በላ ማለት ነው። እህትሽን አማሽ ማለት ሙቶ እኮ ነው። በህይወቱ ውስጥ እንደ fresh ስጋ ነው ትላለህ። ሙቶ ጠንብቶ የሰው ልጅ ስጋ ነው ቶሎ የሚገማው ከሚሞቱት እንስሳዎች ቶሎ ነው እኛ የምንበላሸው። የሱን ስጋ ቆርጠ መብላት ነው አለ። እንዳንረሳው ነው ጸያፍነቱ። ይህ አያት የወረደበት ሰበብ ንዙል አለው። የቁል ሰልማን አልፋሪሲ እንደምታ ረዲየላሁ አንሁ የሁለት ሰዎች ኸዳም ነበርኩ ይላል። የሁለት ሰሃባዎች ኸዳም አገለግላቸው ነበር፣ ወጥ እሰራለሁ፣ አጥበላቸዋለሁ፣ እንዲህ ነበርኩ። አንዴ ተኝቼ እያለ ተኝቼ ምግብ ሳላዘጋጅላቸው ረስቸው ተኛው ይላል። ተኝቼ እያለ ሲመጡ ምግብ አልተዘጋጀም። ምግብ የታል ሲሉ አይ አልሰራውም አልኳቸው። በል እንግዳ አሉኝና እነሱም ሂድና እስኪ ነብዩ ሰለላሁ ዐለይሂ ወሰለም ቤት ሂድና ምግብ ካላቸው ይዘና ትንሽ የምንበላው አሉኝ። ወደ ማን ቤት? ወደ ነብዩ ሰለላሁ ዐለይሂ ወሰለም። እኔም ሄድኩ ይላል ሰልማን። ስሄድ የነብዩ ያኔ ኸዳም የነበረው ኡሳማ ነው። የነብዩ ሰለላሁ ዐለይሂ ወሰለም ኸዳም የነበረው ኡሳማን እጄ እባክህን እነገሌ ልከውኝ ነው የሚበላ ነገር ካለ ስለው እሱም ወላሂ እኛም ቤት የሚበላ ነገር የለም አለኝ አለ። ከማን ቤት? ከነብዩ ሰለላሁ ዐለይሂ ወሰለም ቤት። ያ አላህ። ከዛም ይሄን ቃል ይዤ ተመልሼ መጣውና ለነዚህ ለሁለት ሰዎች ሲነግራቸው እነዚህ ሰዎች ተቆጡ። እግረ ደረቅ እኮ ነው አሉ። ወላሂ አሉ ለው በዓትናሁ ኢላ ቢዕሪ ሱመይሓ ለጋረ ማኡሃ አሉ። ሱመይሓ የምትባል አንዲት ምንጭ ውሃ ነበረች። ያቺ ውሃ ደርቃ አታውቅም፣ ሁሌም ሁሌም ታመነጫለች። ወላሂ ወደዛች እንኳን ብንልከው የእግረ ደረቅነቱ የገደቢስነቱ ምንጩ አይደርቅ ነበር አሉ እነዚህ ሰዎች። እሱን እያሙት እየሰደቡት ነው። ይሄን እንደ ቀልድ ተናግረው እነዚህ ሰዎች እያወሩ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ትክ ብለው አዩዋቸውና ምን ነው አፋችሁ ላይ ቆራጣ ስጋዎች ያለው ሳሉ። ያ ረሱላህ ስጋ የት ተገንቶ ምን በለው አጠን አይደለም እንዴ ቅድም ወደ እርሶ ቤት ትንሽ የሚበላለ ብለን የላክ ነው። አሃ ስጋ ካልበላችሁማ አምታችኋል ማለት ነው። የበላችሁት የወንድም ስጋ አለ ማለት ነው። فنزلت هذه الآية الكريمة ولا يغتب بعضكم بعضا። ይቻት በዚህ ምክንያት ነው የወረደችው። ስለዚህ ማማት የወንድምህን ስጋ የእህትሽን ስጋ መብላት ነው።
ስለ አንድ ሰው ክብር ማውራት ማማት። እኔ አንድ ኢብኑ ሲሪን ባልሳሳት ምን ይላሉ? እኔ የሚገርመኝ ይላሉ፣ ውሻ የሞተ ውሻን ስጋ ሲበላ ታይቶ አይታወቅም። አይደለም እንዴ እህቶች ወንድሞች? አይበላም እኮ። ድመት የሞተን ድመት ስጋ በልታ አታውቅም። የሚበላ እንስሳ የለም፣ ምናልባት ትንሽ ሊኖር ይችላል። ሰው ግን የሞተ ወንድሙን ስጋ ይበላል። አላህ ማማት የእህትሽን ስጋ መብላት ነው እያለን እኛና እንበላለን። ሱብሃንአላህ። እኔ እና ህሜት የሚባለው ዑለሞች እንደሚሉት ስለ አንድ ሰው ስለ የትኛውም የህይወት ዘርፉ፣ ስለ ትዳሩ፣ ስለ ፍቹ፣ ስለ ልጆቹ ሊሆን ይችላል፣ ስለ ቁመናው፣ ስለ ስራው፣ ስለ ተቀጥሮ ስለሚሰራበት ስራ ሊሆን ይችላል፣ ስለ ሰራው ወንጀል ብቻ ቢሰማው የሚጠላው ነገር ከሆነ ህሜት ነው የሚባለው። ይሄ ደግሞ የምናማበት ምክንያት በጥቆማም ይሁን በጥቅሻም ይሁን በአንደበትም ይሁን በጽሁፍም ይሁን ህሜት ነው የሚባለው። ከባድ ነው ህሜት። ግን በጣም የሚገርመኝ ሰዎች አሁን የሚያሙበት ስልት አለ፣ ህሜት ሳያስመስሉ የሚያሙበት። ይሄም እዛ ውስጥ እንደሚካተት ልጠቀማቸው ፈልጋለሁ። እኔ በጣም የሚገርመኝ አተማመታለች እንደ ላፒስ የሚጠቀሙባት የህሜት አተማማ አይነት አለች። ምን ይላሉ? አስተግፊሩላህ እንጂ ብለው የሚጀምራት ህሜት አለች። ይቺ አተማማ ትገርማችሁ ላፒስ ነው የምትመስል። አስተግፊሩላህ እንጂ ብለው ያ አኺ ተግታብ። ሌላ ደግሞ በጣም እናቶች የሚያሙበት አተማማል፣ እንደው አላህ አማሽ አይበለኝ እንጂ ብለው ደግሞ የሚጀምሩታል። በጣም ነው የሚገርማችሁ። ሱብሃንአላህ ሁሉም ህሜት ነው። እኔ አንድ እናት ያሉኝን ታሪክ ግን አልረሳው። ምን አሉ? እንግዲህ ልጄ እንብላም እንማም ነውና ብለው ወሬ ጀመሩልኝ። Okay መብላት ጥሩ፣ ስጋ ብሉ፣ የሰው ስጋ ግን አትብይ። ሌላው ደግሞ በጣም የሚገርመው ዘመናዊ ትንሽ ቃልቻ ነው የሚሉት የሚያሙባት አተማመናት ገይበቱ ረሕማ የምትባላለች። የማዘን ረሕማ አዝነህለት የምታማው አስተማማት አለ። ምስኪን ብለህ ነው የምትጀምር ወሬው። ምስኪን እንዴት ያለ ደግ ሰው እኮ ነው፣ አወል ሶፋ ይጠፋ እሱ እንድች ብሎ እንድች ብሎ ይፈተን ይላል። እያማኮር በሕክማ ሴቷም ልክ እንደዚህ አቤት የሂጃቧ ነገር እኮ አትለቃትም፣ እሷም እንዲህ ብላ እንዲህ ትስራ ኩድ አላህ ይዘንላት ትላለች። هذه غيبة ህሜት ነው ይሄ። እህቶች ወንድሞች ራሳችን አናታል። ሌላው ደግሞ በማመስገን የሚያማለ ምን ይላል? እከሌ እንዴት ነው ስትለው በግልጽ ወንጀሉን ላይ ይናገር፣ ኧረ አልሐምዱሊላህ ያልፈተነን ጌታ ይልሃል።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን